ቴሌቪዥን አስደናቂውን የክብር ፍጻሜያችንን የሚያበስር የቴሌቪዥን ፕሮግራም አሁን ጀመረ። የምስራች! ኢየሱስ በቶሎ ይመጣል።
ሰላም ጤና ይስጥልኝ። በመላው ዓለም ሆናችሁ የድንቅ ፍጻሜ ዝግጅቶችን በጀመም ቴሌቪዥን እንዲሁም ደግሞ በድንቅ ፍጻሜ ቲዩብ የምትከታተሉን ቤተሰቦቻችን እንደምን ሰነበታችሁ? ከእግዚአብሔር ከአባታችን ከጌታም ከኢየሱስ ጸጋና ሰላም ከሁላችሁ ጋር ይሁን። ወንድማችሁ አገልጋይ ያሬድ ነኝ። ይህ የምጽአቱ ድምፅ ነው። ዛሬ በወቅታዊ መረጃ ላይ መጥቻለሁኝ። እንግዲህ በመላው ዓለም ላይ ገናን በማክበር ላይ ላላችሁ ቤተሰቦቻችን በሙሉ እንኳን አደረሳችሁ ማለት እንወዳለን። በእርግጥ ያው በዓል እንግዲህ ለክርስቲያን ምን ማለት እንደሆነ ግልጽ ነው ብዬ አስባለሁኝ። ያም ቢሆን በትንቢተ ናሆም ምዕራፍ 1 ቁጥር 15 ላይ የምስራችን የሚያመጣ ሰላምን የሚያወራ ሰው እግር በተራሮች ላይ ነው ይልና፣ ይሁዳ ሆይ አጥፊው ፈጽሞ ጠፍቷልና ከእንግዲህ ወዲህ በአንተ ዘንድ አያልፍምና ዓመት በዓሎችን አድርግ፣ ስለቶችን ክፈል ይላልና ዓመት በዓልን የማድረግ ስለትን የመክፈል ቅድመ ሁኔታው አጥፊው ፈጽሞ መጥፋቱ ነው። በአንተ ዘንድ ከቶ አያልፍም ነው የሚለው እና ሰው ከአጥፊው ጋር እየኖረ፣ ከገዳዩ ጋር እያደረ፣ በአመፅ እየተመላለሰ፣ በግፍ እየኖረ ነገር ግን በዓል ቢያከብር ምንም እግዚአብሔርን ከማዋረድ ያለፈ ትርጉም አይኖርም እና ለመብላት ለመጠጣት ሳይሆን ወንጌል ለመመስከር፣ ጽድቅና ቅድስናውን ለመግለጥ፣ ይልቁንም ሊመጣ በደጅ የቀረበውን የክብር ንጉሥ ኢየሱስን በማስተዋወቅ፣ ጌታ ኢየሱስ ሊመጣ እንደሆነ በመንገርና ሰዎች እንዲዘጋጁ ከልብ በመንገር በዓላት መከበር አለባቸው። የጌታ በዓላት ማለት ነው። በዚህ መንገድ ምናልባት ልናተርፍበት እንችላለን። ሰዎች ሲሰበሰቡ የእግዚአብሔርን ቃል ለመመስከር፣ ወንጌል ለመናገር፣ ለቤተሰቦቻችን ያለምንም ይሉኝታ፣ ያለምንም ፍርሃት፣ ቤተሰባዊ ሀፍረት ሳይዘን ወይም የጓደኛ ተጽዕኖ ሳያድርብን ወንጌልን በድፍረት ለመመስከር እድሉን አጋጣሚውን ልንጠቀምበት እንችላለን። እንደሱ ከሆነ ይጠቅመናል። አለበለዚያ ግን ለጌታ ልደትም ጥምቀትም ገናም ምንም ምንም ቢከበር ለእሱ ምንም የሚጨምርለት የሚቀንስለት ነገር የለም። እንዲህ በማክበራችን የሚለወጥ ነገር የለም። ሺህ ዓመት አክብረናል፣ ምንም የተለወጠ ነገር የለም። የሚያስፈልገው የክብሩን ጌታ ማክበር ነው። ከዚህ ይህን አጋጣሚ ተጠቅሞ ክብሩን መግለጥ ይገባል። እንግዲህ በአንድ አራት ወቅታዊ መረጃዎች መጥቻለሁኝ። ወደ መጀመሪያው መረጃ አልፋለሁኝ። በሶሪያ የገና ዛፍ መቃጠሉ ተዘግቧል። እንግዲህ በመላው ዓለም መነጋገሪያ ሆኖ የቆየ መረጃ ነው። እንግዲህ ማክሰኞ ለሚከበረው የገና በዓል ሰኞ ዋዜማ ላይ ተሰርቶ የነበረ artificial የገና ዛፍ ነበረ። ያ ዛፍ በድንገት ተቀጣጥሏል፣ ነዷል ማለት ነው። ነገሩ አጋጣሚ ሳይሆን በዙሪያው ማስክ ያጠለቁ ጭንብል የለበሱ ሰዎች ነበሩና እነዛ ሰዎች የለኮሱት እሳት ነው። ስለዚህ ይሄ በእሳት ይቀጣጠል የነበረው የገና ዛፍ በቪዲዮዎች ላይ በሚዲያዎች ላይ መተላለፍ ከጀመረ በኋላ በደማስቆን ጨምሮ በልዩ ልዩ የሶሪያ ከተሞች ላይ፣ ክርስቲያኖች ያሉባቸው ከተሞች ላይ ሰላማዊ ሰልፎች ወይም የተቃውሞ ሰልፎች ተደርገዋል ማለት ነው። እንግዲህ ይህንን ያደረገው ማን ነው? ሱቅ አይላቢያ በሚባል ቦታ ላይ፣ አልሱቅ አላቢያ በሚባል ቦታ ላይ አብዛኛው ክርስቲያኖች በሚኖሩበት አካባቢ ላይ ነው። ይሄ central Syria አካባቢ ያለ town ነው። እዛ ቦታ ላይ አደባባይ ላይ የተተከለ የገና ዛፍ ነው የተቃጠለው ማለት ነው። እንግዲህ በአሁኑ ሰዓት በከፍተኛ ደረጃ አብዮቱን እየመራ የሚገኘው በደማስቆ በሶሪያ ያለው መንግስት እየመራ ያለው HTS የሚባለው ቡድን ነው። እንግዲህ ይሄ ቡድን በሰጠው መግለጫ መሰረት እነዚህ ሌሎች ከኛ ውጭ የሆኑ አካላት ናቸው፣ ሌሎች ተዋጊዎች ወይም ደግሞ አክራሪ ጽንፈኛ እስላማዊ ታጣቂዎች ናቸው ይህን ያደረጉት። ከዚህ እነዚህ ይህን ያደረጉ ሰዎች ደግሞ በቁጥጥር ስር ውለዋል፣ ለፍርድ ይቀርባሉ በማለት መግለጫ ሰጥቷል ማለት ነው። እና በወኪሉ በኩል እነዚህ minority ተብለው የሚጠቀሱ በብሔርም በሃይማኖትም አነስተኛ ተከታዮች ያሏቸው፣ ነዋሪዎች ያሏቸው ማህበረሰብ ክፍሎች መብታቸውም ነፃነታቸውም ተከብሮ በሶሪያ ይኖራሉ የሚል HTS በወኪሉ በኩል ይህንን መግለጫ ሰጥቷል ማለት ነው። እንግዲህ ተቃዋሚዎች በወቅቱ የሶሪያን ባንዲራ ይዘዋል፣ መስቀል ይዘዋልና ለመስቀሉ ሕይወታችንን እንሰጣለን የሚል፣ ነፍሳችን አሳልፈን እንሰጣለን የሚል መፈክር ሲያሰሙ ተደምጠዋል ማለት ነው። እንግዲህ በእርግጥ ለመስቀል ነው ወይስ ለመስቀል ጌታ ሕይወት የሚሰጠው የሚለው ነገር ያው አጠያቂ ነው። እነዚህ ጥንታዊ የሆኑ ቤተ እምነቶች ብዙውን ጊዜ ከመስቀል ላይ ካለው ይልቅ መስቀሉ ላይ የማተኮር ነገር አለና ለመስቀሉ ሕይወታችን አሳልፈን እንሰጣለን ያሉት እንግዲህ እንዲህ ሲሉ ለክርስቶስ እያሉ ከሆነ ጥሩ ነው። ካልሆነ ግን ሕይወት የሚሰጥለት መስቀል የለም። ሕይወት የሚሰጥለት መስቀል የለም። ነገር ግን ይሄንን ሲሉ ተደምጠዋል ማለት ነው። እንዲሁም አንድ ጊዮርጊስ ተብሎ የሚጠራ ነዋሪ እኛ በደማስቆ ውስጥ እምነታችን ተከብሮ መኖር የማንችል ከሆነ በሶሪያ ውስጥ እዚህ ምን እንሰራለን በማለት ለኤኤፍፒ ለሚባል የዜና አውታር ሀሳቡን አጋርተዋል ማለት ነው። እንግዲህ በሶሪያ እነዚህ ብዙ ተከታይ የሌላቸው ሃይማኖቶች እንደ ክርስትና፣ ሌላም ሌላም እንዲሁም ደግሞ ብሔሮች፣ ጥቃቅን ማህበረሰቦች አሉ። ግን የብዙ ህዝቦች መኖሪያ ናት ሶሪያ። በሶሪያ ኩርዶች አሉ። በሶሪያ ደግሞ Armenians አሉ። የአርመን ዜጎች ይኖራሉ። Assyrians ወይም አሶራውያን በዚህ በሶሪያ ይኖራሉ። ክርስቲያኖች አሉ። እንዲሁም ደግሞ ድሩዝ የሚባሉ፣ አልዋይት የሚባሉ እና የሺያና የሱኒ እስልምና ተከታዮችም አሉ። አብዛኞቹ ሱኒ እስልምና ተከታዮች ቢሆኑም ነገር ግን በጣም ብዙ አይነት ማህበረሰብ የሚኖርባት ሀገር ናት ሶሪያ ማለት ነው። እንግዲህ ስለዚህ ከበሽር አልአሳድ መንግስት መውደቅ በኋላ አሁን የተነሳው ይሄ አዲሱ ስርዓት ብዙ ክርስቲያኖች ብዙ በጥርጣሬ የሚያዩት ነው የሆነው። በእርግጥ በመላው ዓለም ተበትነው ያሉ ህዝቦች ወደ ሶሪያ የተመለሱ ናቸው። በቅርቡ የቱርክ መንግስት እንዳስታወቀው በ2 ሳምንት ባልሞላ ጊዜ ወደ 25 ሺህ የሚጠጉ የሶሪያ ስደተኞች ተመልሰው ወደ ሀገራቸው ገብተዋል የሚል ዜና ተላልፏል ማለት ነው። እና ክርስቲያኖች ግን አሁንም በፍርሃትና በጥርጣሬ ነው ያሉት። ምክንያቱም HTS ምንም እንኳን ዋናው ስልጣን ቢቆጣጠርም ሌላም እስላማዊ አክራሪ ታጣቂዎች በጣም ብዙ ናቸው ሶሪያ ላይ የሚንቀሳቀሱ እና እነዛ ክርስቲያኖችን ሲገሉ፣ ሲያሳድዱ፣ ቤተክርስቲያን ሲያቃጥሉ ነው የኖሩት። ስለዚህ አሁንም መንግስት ቢለወጥም ምናልባት ክርስቲያኖች ነፃነታቸው ተከብሮ ለመኖሩ እርግጠኛ መሆን አልቻሉም እና በፍርሃትና በጥርጣሬ በስጋት ጭምር ነው ያሉት። እንግዲህ እኛም ከዚህ በፊት እንዳሳሰብነው በሶሪያ ብቻ ሳይሆን በኢራን፣ በኢራቅ እንዲህ እስላማዊ መንግስታት ባሉባቸው ሀገሮች ላይ የሚኖሩ ክርስቲያኖች ኤርትራን ጨምሮ ማለት ነው። እንግዲህ የኤርትራ እስላማዊ መንግስት ነው ማለት ሳይሆን ነገር ግን በኤርትራ በእምነታቸው በወንጌል አማኝነታቸው ምክንያት እስር ቤት ለ20ና ለ30 ዓመት የተጣሉ ወገኖች አሉ። እነዚህ ሁሉ በጸሎት ማሰብ ይገባል። ይህንን ደጋግመን አሳስበናል። አሁንም ተጠናክሮ መቀጠል አለበት። እንግዲህ ሁሌ እንደምላችሁ መጪው ጊዜ ምንም እንኳን የእግዚአብሔር ጸጋና ኃይል እያሸነፈ የሚመጣበት revival የሚጠበቅበት ቢሆንም ነገር ግን ከፍተኛ የሆነ ክርስቲያናዊ ስደት፣ የወንጌል ስደት፣ የመጽሐፍ ቅዱስ ስደት በዓለም ላይ ሊነሳ እንደሚችል expect ይደረጋል። ከዚህ ከገና ዛፍ ጋር በተገናኘ ግን የአሕዛብ ልማድ እንደሆነ ታሪኮች ይናገራሉ። በጥንት ግብፃውያንና በሌሎች pagan ኦች ይመለክ ነበር። ወደ December 21 እና 22 አካባቢ ላይ ፀሐይ በጣም አጭር ቀን ነው የሚኖራት። ሌሊቱ በጣም ይረዝማል፣ ቀኑ በጣም ያጥራል። ከዚህ የተነሳ የፀሐይን አምላክ ስለሚያመልኩ ምን ይላሉ? የፀሐይ አምላክ ታሟል ብለው ያምናሉ ማለት ነው። እና ልክ 20ና 21 ካለፉ በኋላ የሚኖሩትን ቀናት የፀሐይ አምላክ ፀሐይ ሙሉ የቀንና የሌሊቱ ስራ ሲስተካከል ደግሞ የፀሐይ አምላክ ተሻለው ዳነ ብለው ያስባሉ፣ ያመልካሉ። ይህ አምልኮ ነው፣ ያመልካሉ ማለት ነው። ከዚህ የተነሳ እነዚህ ዓመቱን ሙሉ የማይጠወልጉ የማይደርቁ የሚሏቸውን ዛፎች ቆርጠው ቤታቸው ላይ ያንጠለጥላሉ። የፀሐይን አምላክ ያመመው ህመም ወይም በሽታ እኛ እንዳያመን እንዳይዘን attack እንዳንደረግ በሚል እነዚህን ዛፎች ያንጠለጥላሉ። እና ይህ የገና ዛፍ ታሪክ ከዛ ጋር የተገናኘ ነው። በኋላ ግን ወደ ጀርመን ሄደው ከጀርመን ወደ እንግሊዝ፣ አሜሪካ እንደዚህ እያለ የተስፋፋ ነገር ነው እንጂ ክርስቲያናዊ ልማድ አይደለም በራሱ፣ ምንም እንኳን አሁን በ artificial ዛፍ ቢተካም ለማለት ፈልጌ ነው። እንግዲህ ዞሮ ዞሮ ከጣዖት አምልኮ ጋር የተገናኙ ነገሮች ስለሆኑ ሁልጊዜም ቢሆን ጥንቃቄ ይፈልጋሉ። ምክንያቱም በቀድሞ ዘመን ራሱን በዚህ ሁኔታ ሲያስመልክ የነበረ፣ የፀሐይ አምላክ ነኝ እያለ ሲያስመልክ የነበረ መንፈስ አሁን በዛ ስርዓቱ ስናልፍ በቀጥታ attack የማድረግ አቅም ስላለው ማለት ነው። እና እኛ የሚታመም የሚሞት የፀሐይ አምላክ የለንም። በስጋ ተገልጦ ግን ስለ ኃጢአታችን የሞተ፣ ስለ በደላችን የታመመ የደቀቀ ጌታ አለን። እሱ እናመልካለን። በሱ ድነናል። በሱ ሕያዋን ነን። ደግሞ ይመጣል በክብር ተመልሶ እንጠብቀዋለን ማለት ነው። ክብር ለእግዚአብሔር ይሁን። እንግዲህ በሶሪያ ያለው ነገር ይህንን ይመስላል። ሁለተኛው መረጃዬ ለኢራን ብቸኛ ቀራት የሚባለው የየመኑ ሁቲ ጉዳይ ነው። እንግዲህ ኢራን የጦር axis ብላ አጋር ብላ ከምትጠራቸው መካከል በእስራኤል በስተደቡብ በኩል ያለው ሐማስ፣ በስተሰሜን በኩል ያለው ሂዝቦላ አለ፣ የየመኑ ሁቲ አለ፣ እንዲሁም ደግሞ በኢራቅ ያለ ታጣቂ የእስልምና ቡድን አለ ማለት ነው። እና አሁን አብዛኞቹ እየተፍረከረኩ መጥተዋል። ለምሳሌ የሰላም ድርድር ማን ነው?
በሰሜን በኩል ያለው ሂዝቦላ፣ የሊባኖሱ ሂዝቦላ ከእስራኤል ጋር የተኩስ አቁም ተስማምቶ ነው ያለው። ሐማስ በጣም መዋጋት የማይችልበት በጣም የደከመ ደረጃ ላይ ነው ያለው። በኢራቅም ያለው ታጣቂ እንደዚሁ ከእስራኤል ጋር መዋጋት አልፈልግም አቆማለሁ የሚል ሀሳብ መሰንዘሩ ይታወቃልና አሁን ለኢራን ብቸኛ የቀራት axis ወይም ደግሞ የጦር አጋር ብላ የምጠራው ይሄ በየመን የሚገኘው ሁቲ ነው። ሁቲ በአጭር ጊዜ በ10 ቀናት ውስጥ ወደ አምስት የሚጠጉ ባለስቲክ ሚሳይሎችን፣ የረጅም ርቀት ተምዘግዛጊ ሚሳይሎችን ወደ እስራኤል አስወንጭፎ አዲስ ኃይል፣ ትኩስ የእስራኤል ተቃዋሚና ጠላት ሆኖ ተነስቷል ማለት ነው። እንግዲህ በ10 ቀናት ውስጥ ይህን ያህል ሚሳኤል ሲያስወነጭፍ 80% እንጀራ በልቶ የማያድርበት፣ በተባበሩት መንግስታት ድርጅት እርዳታ የሚኖርባት የመን ላይ ይህን ያህል ከፍተኛ ወጪ የሚጠይቁ የረጅም ርቀት ተምዘግዛጊ ሚሳይሎችን ከየት ሊያመጣ እንደሚችል የታወቀ ነገር ነው ማለት ነው። እንግዲህ እነዚህን ጥቃቶች በማታ ላይ ነው የሚያደርጋቸውና በጣም ብዙ ዜጎች እስራኤል ምድር ላይ መከላከያ ወዳለበት የካምፖች ወደ መሰብሰብ፣ መጠለያዎች ወደ መሰብሰብ በሺዎች የሚቆጠሩ በዚህ አይነት ስጋት ውስጥ ነው ያሉት ማለት ነው። ሚሊዮኖች በዚህ ስጋት ውስጥ ገብተው ነው ያሉት ማለት ነው። እንግዲህ በቀጣይ ምናልባት ሁቲ ነገር አጠናክሮ የሚቀጥል ከሆነ የሁቲ ዓላማ ምንድን ነው? ሂዝቦላ ሲደክም ወይም ደግሞ አልዋጋም ብሎ ተኩስ አቁም ሲስማማ፣ በደቡብ በኩል ደግሞ ሐማስም እንደዚሁ ከእስራኤል ጋር ያለው በጣም የተዳከመ በመጣበት ሰዓት ላይ ሁቲ እንደዚህ አፈንግጦ መውጣቱ ዓላማው ምንድን ነው ተብሎ ሲጠየቅ እንደዚህ ፖለቲካ ተንታኞች ይህን ነገር በሶስት በአራት ነገር ያስቀምጡታል። የመጀመሪያው ነገር ሁቲ እጁ ላይ የገቡትን እስራኤልን ለማጥቃት ከእስራኤል ጠላቶች ኢራንን ጨምሮ የገቡትን መሳሪያዎች አቅምና ብቃት መፈተሽ ይፈልጋል፣ ሚሳኤሉን ጨምሮ ማለት ነው። ድሮኖች፣ ሮኬቶችና ሚሳኤሎች በእጆቹ ላይ አሉ። ሂዝቦላ ነበር ከፍተኛ መሳሪያ ታጥቋል የሚባለው። አሁን ደግሞ በዛው መጠን ደግሞ የየመኑ ሁቲ በከፍተኛ ደረጃ ይህን ተቆጣጥሮ ነው ያለውና እነዛን አቅም መለካት ማየት ይፈልጋል የሚለው። ሁለተኛ ሁቲን የምታስታጥቀው ኢራን መሆኗ ይታወቃልና ኢራን የሚሰራቻቸው መሳሪያዎች በከፍተኛ ደረጃ ብቃታቸውና ጥንካሬያቸውን ማየት check ማድረግ ትፈልጋለች። የምታደርገው እስራኤል ላይ ነው። እንግዲህ እስራኤልና ኢራን ሁለት ጊዜ ነው በቀጥታ የተዋጉት። ከዛ በኋላ አልተዋጉም። ነገር ግን ኢራን በከፍተኛ ደረጃ ከእስራኤል ጋር ፊት ለፊት መግጠም ስለማትፈልግ በዚሁ መካከለኛው ምስራቅ ላይ ያሉ የእሷ አጋር የምትላቸውን እስራኤል ጠላት የሆኑትን ታጣቂዎች በመፈለግ ነው እስራኤል የምትወጋቸውና ኢራንም ራሷ ያመረተቻቸው እነዚህ ሚሳኤሎች በከፍተኛ ደረጃ ብቃታቸውን ማየት ትፈልጋለች የሚል ነው ማለት ነው። ሌላው ሶስተኛው ኢራን ምክንያት ሁቲ በዚህ ደረጃ አምባገነን ሆኖ የተነሳበት ምክንያት ተብሎ የሚጠቀሰው ምንድን ነው? የኢራን ቀኝ እጅ መሆኑን ለማረጋገጥ ይፈልጋል። አራተኛው ደግሞ ሂዝቦላና ሐማስ ባቆሙበት ሰዓት፣ እየደከሙ በመጡበት ሰዓት ላይ የእሱ እንደዚህ መውጣት በመካከለኛው ምስራቅ ላይ ተጽዕኖ ፈጣሪ ኃይል ሆኖ ወደፊት መውጣት፣ ይልቁንም በየመን በሚኖሩ የመናውያን ከፍተኛ የሆነ ምን ይፈልጋል፣ ተቀባይነት ማግኘት ይፈልጋልና የእስራኤልን ጥቃት ምላሽ ይፈልጋል። ይሄ በሁቲ ላይ እንዲደገፉና በቃ ያለሱ ነፃ መውጣት እንደማይችል፣ ጥቃት እየደረሰባቸው እንዳሉ ማሰብ ወደዚህ ታጣቂ ቡድን እንዲጠጉ በከፍተኛ ደረጃ ይፈልጋል። ወደ ሶስተኛው መረጃ የሳልፍ ቤተሰቦቼ፣ የኢራኑ አለቃ አያቶላ አሊ ካሚኒ ዓለምን እጅግ በጣም ያነጋገረ መግለጫ ሰጥተው ነበረ። በመካከለኛው ምስራቅ ላይ የሚንቀሳቀሱ ታጣቂዎች ለምንድን ነው የኢራን proxy ናቸው ተብለው የሚነገረው በማለት እኛ proxy አንፈልግም ወይም ደግሞ በእጅ አዙር ለኛ የሚዋጋልን ምንም ኃይል አንፈልግም፣ በቀጥታ ኢራን የትኛውንም ጠላቶቿን መምታት የምትችልበት፣ ማዳከም የምትችልበት፣ መዋጋት የምትችልበት፣ ድንበሯን ሉዓላዊነቷን ማስከበር የምትችልበት በቂ አቅም አላት ሲሉ ባለፈው እሁድ መግለጫ ሰጥተዋል። የአያቶላው ንግግር በከፍተኛ ደረጃ በዓለም ሲደነቅ ነበር። የተደነቀው በትዝብት መልክ ነው። ማለትም ኢራን የምታስታጥቃቸው ታጣቂዎች ሁሉም ውጊያቸው ከእስራኤል ጋር ከመሆኑ አንጻር የበሽር አልአሳድ መውደቅ፣ የሂዝቦላ የተኩስ አቁም ስምምነት መፈራረምን እንዲሁም የሐማስ መዳከምን ተከትሎ ለምንድን ነው እንዲህ አይነት መግለጫ አሁን የሰጡት ነው። ምክንያቱም ኢራን ሁልጊዜም ቢሆን ከእስራኤል ጋር ፊት ለፊት የመጋፈጥና የመዋጋት እቅድ የላትም። ነገር ግን በእጅ አዙር ወይም proxy የሚባሉት አካላት ታጣቂዎች ስትዋጋ ኖራለችና ሁሉ ነገር እየመነመነ ሲሄድ ኢራን proxy ዋን አጣች ወይም ደግሞ እነዚህ ኃይሏቷን axis የምትላቸውን ኃይሎች አጣች ሲባል ነው እኛ ምንም አይነት axis የለንም፣ የምንፈልገው የጦር አጋር የለም፣ ኢራን ራሷን ችላ የቆመች ሉዓላዊ ሀገር ናት፣ ማንኛውም ጠላት መመከት እንችላለን። ስለዚህ እኛ proxy አትበሏቸው፣ አሸባሪዎች ናቸው ብለው በአደባባይ ክደዋል ማለት ነው።
የኢራን እስላማዊ መንግስት proxy አይፈልግም ያሉት አሊ ካሚኒ በየመን የሚገኘው ሁቲ እምነቱ ወደ ውጊያ አስገብቶታል ብለዋል። ሃይማኖቱ ማለት ነው። እንዲሁም ደግሞ ሂዝቦላ የሚዋጋው በእምነት ኃይል ነው ብለዋል። ስለዚህ ወደዚህ ጦርነት እንዲገባ ያደረገው የራሱ አልበገር አልሸነፍ ባይነት ነው እንጂ እኛ አይደለንም፣ የኛ proxy አይደለም ሂዝቦላ ብለው ሂዝቦላን ክደውታል። እንዲሁም ሐማስና ኢስላሚክ ጂሃድ፣ እነዚህ ጂሃዲስቶች አሉ እዛው ጋዛ ላይ የሚንቀሳቀሱ፣ እነዚህም ቢሆኑ የሚዋጉት ከእምነታቸው አንጻር ነው። እምነታቸውን የገፋቸው። እንግዲህ ሁላችን እንደምናውቀው የጥቅምት 7ቱ የሐማስ ጥቃት ቀይ ጊደሮቹ ከቴክሳስ ግዛት ወደ እስራኤል አምስት ቀይ ጊደሮች መግባታቸውን ተከትሎ ምናልባት ቤተ መቅደሱ ይሰራል የሚል ፍርሃትና ስጋት ስለተጫረ ወዲያውኑ ነው የጦርነቱን ክብሪት የለኮሱት። ይህም ማለት መቅደሱ የሚሰራ ከሆነ አላቅሳ መስጊድ አደጋ ላይ ሊወድቅ ይችላል በሚል ስጋት ነው ያን ጦርነት የቀሰቀሱት። ጦርነቱም የአላቅሳ ማዕበል የሚል ስያሜ የነበረው እንደሆነ ስናስብ ሐማስ ወደ ጦርነት የገባው እምነቱ ግድ ብሎት ነው ያሉት ለዚህ ነው ማለት ነው። እንግዲህ ከጎግ ማጎግ ከፍተኛ መሪ ከራሻ ጋራ በጣም ትልቅ ወዳጅነት መስርተው ያሉት አያቶላ አሊ ካሚኒ በኢራን ለጉብኝት ለመጡ ሰዎች ሁለት በሰጡት መግለጫ ነው ይሄ ነገር የተናገሩት ማለት ነው። ኢራን proxy አትፈልግም። እነዚህም ሰዎች ደግሞ ወይም ደግሞ እነዚህ አሸባሪ terrorist ናቸው ያሏቸው አካላት ወይም ታጣቂዎች የኢራን proxy ነን ብለው አልተናገሩም። እና እናንተ ማለትም አሜሪካውያን ለምንድን ነው የኢራን proxy ናቸው ያላችሁ የምትጠሩት? ኢራን በእጅ አዙር እስራኤል የምትወጋባቸው ኃይላት ናቸው ብላችሁ ለምንድን ነው የምትሉት? ይሄ ስህተት ነው በማለት ይታረም ብለዋል ማለት ነው። ይሄ ብቻ አይደለም፣ አንድ ቀን ብለዋል እሳቸው። አንድ ቀን ያለምንም proxy እናንተ እንደምትሉት ምንም አይነት ለእኛ የሚዋጋልን ኃይል በሌለበት ኢራን ራሷን ችላ ስትዋጋ ትመለከታላችሁ። ማንኛውም በኢራን ሉዓላዊነት ላይ የሚነሳን አካል ለማጥቃት ኢራን በቂ ናት ብለዋል ማለት ነው። እና ለጎግ ማጎግ ሰልፍ ኢራን መዘጋጀቷን፣ ምንም አይነት ሌላ ረዳት የማትፈልግ ሀገር መሆኗን፣ በበቂ ኃይል የተደራጀች፣ በበቂ ሰራዊት ወደ 11 ሚሊዮን የሚጠጋ ታጣቂ አላት ተብሎ ይታሰባልና ይህን ሁሉ አስመልክተው አያቶላ አሊ ካሚኒ ይህ ነገር ተናግረዋል ማለት ነው። እንዲሁም ደግሞ ለአሜሪካ እንደ ማሳሰቢያ ወይም ማስጠንቀቂያ የሚመስል መልእክት አስተላልፈዋል። ምንድን ያሉት? አሜሪካ ለምንድን ነው ቴህራን ላይ መረጋጋት እንዳይኖር የምትሰራው? አርፋ ብትቀመጥ ይሻላል ብለዋል። እንግዲህ መጪው የአሜሪካ ፕሬዚዳንት ዶናልድ ትራምፕ ከዚህ በፊት ኢራንን አቅመቢስ አድርገው አሽመድምደው ነበረ። አንደኛ በኢራን ያለው የኒውክሌር ፕሮግራም እንዲቆም፣ ሁለተኛ ኢራን በብዙ ማዕቀብ ውስጥ በማለፍ ከፍተኛ ኢኮኖሚ ጫና ውስጥ እንድትገባ አድርገው ነበረ። በኋላ ግን ዲሞክራቶቹ ከመጡ በኋላ ብዙ ቢሊዮን ዶላሮችን ለኢራን በመስጠት ኢራን እንደገና ኃይሏ እንዲታደስ፣ ኃይሏ እንዲነሳ፣ ኒውክሌሯን እንደገና እንድትሰራና እነዚህ Axis ለሚባሉትን በዙሪያ ላሉ አካላት ሶሪያን በሽር አልአሳድን ጨምሮ ከፍተኛ መሳሪያና የበጀት አቅርቦት ስታደርግ እንደነበር ይታወቃል። ይህን አሜሪካ ራሷ ያደረገችው ነገር ነው ማለት ነው። ስለዚህ አያቶላ ካሜኒ አሜሪካ ኢራንን ባትረብሻት ይሻላል፣ አርፋ ትቀመጥ ብለው ማስጠንቀቂያ የሚመስል ማሳሰቢያ ሰጥተዋል ማለት ነው። እንግዲህ በቀጣዩ ከ January 20 በኋላ በሚኖረው አዲሱ የአሜሪካ መንግስት ኢራን ላይ ምን አይነት ነገር ሊመጣ ይችላል? ኢራን ላይ ብቻ አይደለም፣ ዶናልድ ትራምፕ የሚያነሷቸው በጣም ብዙ የተለያዩ አጀንዳዎች አሉ። ከዛ ተነስቶ ዓለም አቀፉ ምላሽ ቀጥሎ ምንድን ነው ሊሆን የሚችለው የሚለው ነገር በቀጣይ የምንመለከተው ነው። ወገኖች፣ እንግዲህ ሁሌ እንደምላችሁ ዘመን መጨረሻ ላይ ስላለን ምንም ከዚህ በኋላ የተለየ በጣም የተረጋጋ ሰላማዊ ነገር መጠበቅ ሞኝነት ነው። ይልቁን ከጌታ ጋር መጣበቅ ነው የሚያዋጣውና በዚህ መንገድ ነገሩ ማየት ጥሩ ነው። ወደ መጨረሻውና ወደ አራተኛው መረጃ ሳልፍ እንግዲህ አያቶላ አሊ ካሚኒ አሜሪካ እኛን ባትበጠብጠን እጅግ መልካም ነው። እኛ proxy አንፈልግም። ማንኛውንም ማጥቃት ያለብን አካል ማጥቃት ባለብን ጊዜ ልኩን እናሳየዋለን ብለው አሜሪካ ኢራን ላይ ልትፈጥር የምትፈልገውን ረብሻና ሁከት ብታቆም ይሻላል የሚል ማስጠንቀቂያ አዘል ነገር ሰጥተዋል ማለት ነው። እንግዲህ ማንም ሰው ቢሆን ኢራን ማን እንደሆነች በቅርቡ ያውቃል፣ ያያል የሚል አይነት ነገር ሰጥተዋል፣ ተናግረዋል ሰውየው። የምር ይሄ እውነት ነው ወይ ነው ጥያቄው። ምክንያቱም እነዚህ proxy ዎች ጋዛ በጣም ድሃ ሀገር ነው። ሊባኖስ በጣም ድሃ ሀገር ነው። የመን በጣም ድሃ ሀገር ናት። በእነዚህ ሀገሮች ላይ ያሉ ታጣቂዎች ሮኬቶችና ባለስቲክ ሚሳይሎችን ከየት ሊያመጡ ይችላሉ? የሚበላ በልቶ የሚያድር ሕዝብ የሌላቸው ሀገሮች ናቸው እና ነገር ግን በመሳሪያ የታጠቁ፣ በከፍተኛ መሳሪያ የታጠቁ ናቸው። ይህም ደግሞ በከፍተኛ ደረጃ ኢራን መሆኗ ዓለም በሙሉ የሚያውቀው ነገር ስለሆነ አያቶላው እንግዲህ በአደባባይ ዋሽተዋል ማለት ነው፣ ዋሽተዋል ማለት ነው። ወደ አራተኛው መረጃ ሳልፍ በፈረንጆች አቆጣጠር January 20፣ እንግዲህ የፊታችን ማለት ነው፣ January 20 20 በዓለ ሲመታቸውን 47ኛ የአሜሪካ ፕሬዚዳንት በሆኑ የሚያከብሩ ዶናልድ ትራምፕ day one በባሉት የመጀመሪያ የስራ ቀናቸው ከሚፈርሟቸው ሰነዶች መካከል አንደኛው LGBTQ ወይም ደግሞ ግብረ ሰዶማውያንን የሚመለከት ይሆናል ብለዋል። እንግዲህ LGBTQ ግብረ ሰዶማውያን በአሜሪካ እንደፈለጉ ሲፈነጩ አንድ ወር ሙሉ Pride Month በማለት ዋይት ሀውስ ላይ ባንዲራቸውን ለጥፈው ዋይት ሀውስ የግብረ ሰዶማውያን መናኸሪያ ሆኖ መሰንበቱ ይታወቃል። አሁን ግን እሳቸው ዶናልድ ትራምፕ ምንድን ያሉት? አሜሪካ የምታውቀው ጾታ ሁለት ነው፣ እሱም ወንድና ሴት ብቻ ነው፣ ሌላ ጾታ እውቅና አንሰጥም ብለዋል። ከዚህ የተነሳ እንግዲህ አዲስ በሚፈርሙት ሰነድ ላይ እነዚህ ጾታ የቀየሩ፣ ከወንድ ወደ ሴት፣ ከሴት ወደ ወንድ የመጡ ሰዎች አንደኛ ከአሜሪካ ትምህርት ቤቶች ይወገዳሉ፣ ሁለተኛ ከአሜሪካ ወታደር መካከል ይወገዳሉ ብለዋል። ስለዚህ ይሄ ብቻ አይደለም። በአሜሪካን ውስጥ የሚገኝ የትኛውም ክለብ ወንድና ሴትን አንድ ላይ ማጫወት አይችልም። እዚህ የወንድ ስፖርት ሌላ ነው፣ የሴት ስፖርት ሌላ ነው። ስለዚህ በወንድና በሴት መካከል ያለ ስፖርት የተለያየ ነው። ይህ ብቻም አይደለም፣ የመልበሻ ክፍላቸው መጸዳጃ ክፍላቸውም ለየቅል ነው፣ አይገናኝም ብለው ማሳሰቢያ ሰጥተዋል። ካሁኑ ማለት ነው። እንዲሁም በተጨማሪ child mutilation ወይም ደግሞ ሕፃናት ገና በልጅነታቸው ቀዶ ጥገና እየተደረገላቸው፣ አካላቸው እየተተለተለ፣ ምንም በማያውቁት ሕፃኗ ሴቷ ወንድ፣ ወንዱ ሴት እንዲደረግ የሚደረገው ነገር አስቆማለሁ ብለዋል። Day one አስቆማለሁ ብለዋል። ይሄ መቼስ እግዚአብሔር ለሚፈሩ ለቅዱሳን በጣም ትልቅ የምስራች ነው። ከዚህ በላይ የሚያስደስት ነገር፣ ልብን በደስታ የሚያስፈነጥዝ ነገር ይኖራል ብዬ አላስብም። የብዙ ቅዱሳን እንባ፣ የብዙ ቅዱሳን ጸሎት ነው ይህን ያመጣው ወገኖች። ለምን አምና ላውቃለሁ፣ በጣም ብዙዎች ወደ ኢትዮጵያ የተመለሱ አሉ፣ ወደ ልዩ ልዩ አፍሪካ ሀገሮች ይሄዱ አሉ፣ ወደ ሌሎች ከአሜሪካ ውጭ ወዳሉ ሀገሮች ልጆቻቸውን ይዘው የተሰደዱ አማኞች አሉ። እንዲሁም ደግሞ አሜሪካን ሀገር ላይ ግብረ ሰዶማዊነትን ወደማይቀበሉ በሪፐብሊካን ይመሩ ወደነበሩ ግዛቶች፣ ስቴቶች የተሰደዱ ብዙ ወገኖች እንዳሉ ይታወቃል። አሁን ግን ነገር ተገለበጠና ግብረ ሰዶማውያኑ አሜሪካን ለቀው እየወጡ ናቸው። ወደ ስዊዘርላንድ፣ ወደ ኢንግላንድ፣ ወደ ካናዳ፣ ወደ ልዩ ልዩ ሀገሮች እየተሰደዱ ናቸው። ከዚህ በፊት ዘግቤላችኋለሁ። የሆሊውድ ታዋቂ አክተሮች፣ የሙዚቃ ሰዎች ሳይቀሩ ከዚህ በኋላ አሜሪካ ለኛ ሰላማዊ ሀገር አይደለችም፣ እንደ ልባችን መሆን አንችልም፣ መፈንጠዝ አንችልም ብለው ልጆቻቸውን፣ ጓዛቸውን፣ ሻንጣቸውን ሸክፈው ሄደዋል። ስለዚህ የተሰደዱት እየተመለሱ ናቸው። እነዚህ ደግሞ ቀን ወጣልን ብለው በአሜሪካ ምድር ላይ እንደፈለጉ ሲያመነዝሩና ሲገለሙቱ የነበሩ ሰዎች አሜሪካን ለቀው እየወጡ ናቸው። ታሪክ ሲገለበጥ ማለት ይሄ ነው ወገኖቼ። የጸሎት ኃይል ማለት ይሄ ነው። ጸሎት የሚሰራው ይሄንን ነው። ጸሎት የሚሰራው ይሄንን ነው እንድታውቁ ወገኖቼ። አሁንም ቢሆን በጣም በጣም፣ ምክንያቱም ዶናልድ ትራምፕ 4 ዓመት ነው የሚቆየው። ከዛ በላይ የሚሆነው ነገር አናውቅም። ከዛስ በኋላ ቀጥሎ ምንድን ነው የሚሆነው? እንግዲህ ጌታ እስኪመጣ ድረስ ይህን ስርዓት በዓለም ላይ ማስቆም የሚቻለውን አይደለም። በመሰረቱ ዘመኑ ነው፣ ጊዜውን ጠብቆ ነው የመጣው። ክርስቲያኖች የሚሰደዱበት፣ አመፀኞችና የረከሱ ሰዎች ደግሞ እንዲህ ያሉ አመጾች ወደ አደባባይ የሚወጡበት፣ ኃጢአት ኃጢአት ተብሎ የማይቆጠርበት፣ ቤተ ክርስቲያንን ግብረ ሰዶማውያንን አላጋባም ማለት የማትችልበት በጣም አደገኛ ዘመን ላይ ነው ያለነው። ስንት ፓስተሮች ታስረዋል። ስንት ቤተክርስቲያኖች ተዘግተዋል። ስንት ቸርቾች ተገደው ለግብረ ሰዶማውያን አገልግሎት እንሰጣለን እናጋባለን ብለው ታፔላ ለጥፈዋል። ተመልከቱ። ቤተ ክርስቲያንን ጭምር ያረከሰ ያዋረደ ስራ ነበር ፖለቲከኞቹ ሲሰሩ የነበሩት። ለራሳቸው ጥቅም፣ እውቅና፣ ስልጣን ሲሉ አልፎ ተርፎ ቤተክርስቲያን ገብተው የማይመለከታቸው ገብተው ሲያስገድዱ ነበር። እንግዲህ በቅርቡ ዶናልድ ትራምፕ "Make America Pray Again" ብለው አዲስ መጽሐፍ ቅዱስ፣ ከ King James Version የተቀዳ አዲስ መጽሐፍ ቅዱስ USA Bible የሚል ታትሞ ሲበተን ነበረ። አሜሪካ ትጸልይ፣ አሜሪካ ወደ መጽሐፍ ቅዱስ ትመለስ፣ ወደ እግዚአብሔር ቃል ትመለስ በሚል ማሳሰቢያ ሲሰጡ ነበር፣ ሲወተውቱ ነበር ሰውየው ማለት ነው። ይሄ real ነው ወገኖቼ። እንግዲህ መቼስ ማንም ማንም ምንም ስለሆነ አይደለም። እውነትን ከያዘ ሰው ጋር መቆም ግን ያስፈልጋል። ለጽድቅ ከሚሟገት ሰው ጋር መቆም ያስፈልጋል፣ ሌላ ነገር ሳይሆን ማለት ነው። ስለዚህ በየትኛውም ቤተ እምነት ውስጥ ያላችሁ በአሜሪካ ምድር የምትኖሩ ወገኖቼ እንኳን ደስ አላችሁ። ምክንያቱም ለልጆቻችሁ ሰዳችሁ አንገታችሁን ደፍታችሁ ነበር። አሁን ቀና የምትሉበት ዘመን መጥተዋል ማለት ነው። ክብር ለእግዚአብሔር ይሁን። ይህን ያደረገ ጌታ ይመስገን። ስለዚህ ወገኖቼ እንግዲህ በመካከለኛው ምስራቅ ላይ ያለው ነገር ለጊዜው በጣም የተረጋጋ የሚመስል ወይም ደግሞ በጣም አስጊ የማይመስል ነገር ነው። ነገር ግን በሶሪያ አካባቢ ያሉ እጅግ በጣም ብዙ ታጣቂዎች በአሁኑ ሰዓት በአንድ ላይ ተደራጅተው በሶሪያ ጦር ስር ሊገቡና እነዛም በጣም የተጠናከረ ጦር ሰራዊት ሆነው ሊወጡ ነው። ስለዚህ እስራኤል ደግሞ የያዘቻቸው ጎላን ተራራዎች አካባቢ ከፍታዎች ላይ ያዘቻቸው፣ እስከ ሄርሞን ተራራ ያዘቻቸው ሰፊ ቦታዎች አሉ። ወደ ሶሪያ በጣም ጠልቃ ገብታ ነው እስራኤል ያለችው እና አዲሱ የሶሪያ መንግስት ከተደላደለ በኋላ እና እነዚህም ደግሞ አክራሪ ሆነው ጫካ ለጫካ ሲሮጡ የነበሩ ታጣቂዎች ተሰብስበው ሰራዊት ሆነው በሶሪያ መንግስት ስር ከገቡ በኋላ በእስራኤልና በሶሪያ መሃል ምን ይፈጠራል የሚለው ወደፊት ሁላችን የምናየው ነገር ነው። የመካከለኛው ምስራቅ ጉዳይ እንዲህ በቀላሉ የሚበርድ አይደለም። አንዱ ጋ ሲበርድ ሌላ ቦታ እየገነፈለ እየወጣ የሚቀጥል ነው። ጦርነት እንዲቀጥል ስለምንፈልግ አይደለም፣ ግን የእግዚአብሔር ቃል ስለሚፈጸም ነውና ፍጻሜው ወደ መጨረሻ ወደ ጎግ ማጎግ ሰልፍ ነው የሚሄደው። ባለፈው ዘግቤላችኋለሁ። አሁን በሶሪያ ስልጣን ላይ ያለውን አካል ለመቆጣጠር በዚህ በኩል አሜሪካ፣ በዛ በኩል ራሻ ከፍተኛ ሩጫ ላይ ነው ያሉት። በጣም ከፍተኛ ሩጫ ላይ ነው ያሉት ማለት ነው። ምናልባት በጣም በእርግጠኛነት ከአሜሪካውያኑ ይልቅ ራሻ በበሽር አልአሳድ ጊዜ ፈላጭ ቆራጭ ነበረች በሶሪያ ምድር ላይ። አሁንም ምናልባት ያ እድል ለራሻ የሚገጥማት ከሆነ ቀጥሎ አሁንም የሶሪያን መንግስት በማጠናከር የጎግ ማጎግ ሰልፍ ሊመጣ የማይችልበት ምንም ነገር የለም ማለት ነው እና ሁሉ ነገር በጊዜ ሂደት አብረን የምንመለከተው ነው የሚሆነው። የምላችሁ ነገር ቢኖር ጌታ ኢየሱስ ክርስቶስ ጌታ እንደሆነ አምናችሁ ያልተቀበላችሁ ኢየሱስ ክርስቶስን ጌታ አድርጋችሁ እንድትቀበሉና ወደ ጌታ ነፍሳችሁን ለታመነ ፈጣሪ አደራ እንድትሰጡ አደራ ማለት እወዳለሁኝ። ማሳሰቢያ ያለኝ እሱ ምንድን ነው? እሁድ እሁድ ሁልጊዜ ከምሽቱ 2 ሰዓት ጀምሮ በድንቅ ፍጻሜ ቲዩብ ላይ ቀጥታ ስርጭት አለን። የዳግም ምጽአትና የጸሎት ትምህርት አለ። ከዛ በኋላ ሰፊ ሰዓት ደግሞ የጥያቄና መልስ ጊዜ ስላለን ዳግም ምጽአት ላይ ጥያቄ ያላችሁ፣ ዳግም ምጽአት ላይ ብቻ ሳይሆን ሌሎችም ጥያቄዎች ያላችሁ ሰዎች ይህን ፕሮግራም እንድትታደሙ በጌታ ፍቅር ጋብዛችኋለሁ። እሁድ ከምሽቱ 2 ሰዓት በድንቅ ፍጻሜ ቲዩብ እንገናኛለን ማለት ነው። ጸጋና ሰላም ከሁላችሁ ጋር ይሁን። ተባረኩ። እኔ ለምጽአቱ ድምፅ ነኝ። ጸጋና ሰላም ከሁላችሁ ጋር ይሁን። ተባረኩ። እኔ ለምጽአቱ ድምፅ ነኝ። ኢየሱሴ እሰይ።
መንግስተ ሰማይ፣ መንግስተ ሰማይ፣ ከሞት ወዲያ ለኛ መጠለያ፣ ከሞት ወዲያ ለኛ መጠለያ፣ ከሞት ወዲያ ለኛ መጠለያ፣ ከሞት ወዲያ ለኛ መጠለያ፣ ከአምላክ ጋራ ኑሮ እንደገና፣ ከአምላክ ጋራ ኑሮ እንደገና። የሞትን ድልድይ እንሻገርና እንራመዳለን ለኑሮ እንደገና። የአሁኑ መንደር መንግስተ ሰማይ ግንቡ የጸና ነው በበጉ ደም ላይ። መንግስተ ሰማይ፣ መንግስተ ሰማይ፣ ከሞት ወዲያ ለኛ መጠለያ፣ ከሞት ወዲያ ለኛ መጠለያ፣ ከሞት ወዲያ ለኛ መጠለያ፣ ከሞት ወዲያ ለኛ መጠለያ።